ስርዓት እንዴ ትልመድ የኔን ድምፅ። Wow፣ ኬክ ነው አይደለ? አየህ እኔ አንተማች እንደዚህ ነው። ሙያ እንዴት ነው? ታማለህ እንዴ? አሪፍ ነው። ስንት ትሰጣለህ? ስንት ከሙያ ስንት ትሰጣለህ? ቀምሰህ ከቀመስን በኋላ ስንቴ ነው የምትበላው እንዴ? በፊት ትበልታለህ እንዴ? ሙያ እንዴ ሙዚቃ ግን አይመረቅም እንዴ? ዳቦ ሲቆረስ አይመረቅም?
ማን ነው የሚመርቀው? የቆረሰ ሰው ነው እኮ የሚመርቀው። የቆረሰ ሰው ነው የሚመርቀው።
አትመርቁም እንዴ? እግዚአብሔር ያክብርልን አለ። ምርቃት የለም? መርቁት። ምንድን ነው? እንዳልወሰደችው ትብላ። እንዴ በጣም ነው ስጣት እንዳለ ትብላ። አያትሽ የደፋችሁ ዳቦ ነው። እንዴት እንደሚጣፍጥ ልነግርሽ አልችልም። ማነው ቆንጆ? እኔ እሷ። አሜሪካ ገባሽ? ደስ የሚል ጆኩል thank you። ማነው ቆንጆ? እሷ እኔ። Oh, danke schön. Danke. Danke schön. ደስ የሚል ቀን ነው። Oh ጆኩል thank you።
አንገት በግባ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በሌላ ቪዲዮ መጥቻለሁ ማለት ነው። ድጋሜ እንደምታያቸው ሳምሪና ፋኒ ከሳምሪ ከእናቷ ጋር በዓልን ፏ ብትን ብላ እያሳለፈች ነው ማለት ነው። እውነት በጣም ደስ ይላል። ፍቅሩን ያድላቸው። እውነት ጅጅን የቀየረ አምላክ እንደ የኢትዮጵያ ልባቸው በጥላት የተደፈነውን እንደዚህ ይቀይርልን፣ ፍቅር ይስጥልን እላለሁ። እና እንዴት ናችሁ? ሁሌ ደህና ናችሁ ወይ? እና ሁለተኛ የመጣሁበት ቪዲዮ ሀና፣ እንግዲህ ሀናን ብዙዎቻችን እናቃታለን ማለት ነው። በተለይ ቲክቶክ የምንጠቀም ሰዎች ሀናን የማናቃታለን አይመስለኝም። ምክንያቱም እዚህ በፊት ዱባይ ትኖር ነበረ እና በጣም ያው ታዋቂ እንበላት እንግዲህ TikToker ነበረች ስላችሁ አሳዘነችኝ። እውነት ለመናገር በጣም ነው ያሳዘነችኝ። ስላችሁ የሆነ በእናታችን እንትን ላይ ነች። የሆነ በቃ አንዳንድ እናት ስናያት ታሳዝናለች። ግን ድርጊቷ እሷ እንደ እናት አይደለም። በፊትም እንደዚህ ከእሷ ጋር እኩያ የማይሆኑ ሰዎችን በጣም ትሳደብ ነበር። በጣም በቃ ከመጠን በላይ የዘለለ ነገር ነበረ ስታረግ የነበረውና በዛ በዛ ነገርም ብታናድደኝ፣ ግን አሁን ያለችበት ቦታ ላይ ሳስበው በጣም አሳዝነች። በተለይ ልብስ ታጥብ ምናምን፣ በእርግጥ ስራ ክቡር ነው። እዚህም ነበረች ብዙ አመት ሰርታለች። እንደው እንደ እናት ሁና አያያዙን ጠንክራ ሰርታ አያያዙን ብትችልበት ኑሮ ደህና ነገር እንትን ትል ነበር ብዬ ነው የማስበው። ብቻ ግን በአጠቃላይ ያም ሆኖ ይህ አሁን ያለችበት ቦታ አሳዝናኛለች። ምን አለች እንግዲህ ያው ለዶክተር አብይና ለአዳነች አበቤ አድርሱልኝ ማለት ወጥቼ የምገባበት ቢያንስ እንኳን ትንሽዬ ቤት የማርፍባት ብትሰጠኝ እያለች ነው። አዳነች አቤቤ እያለች ነው እንግዲህ። እስኪ አይታወቅም እንግዲህ አዳነች አቤቤ ይህን የእሷን ቪዲዮ ካያችሁ share አድርጉላትና እንደው ምናልባት ብትሰጣት ማለት ነውና ግን በጣም ገርሞኛል። እንዴት እስካሁን ዩቱብ የኔ ያለ ሺ ምናምን እያላት ዩቱብ እንደማይከፍላት ምናምን የተናገረችው እና በጣም ነው የገረመኝ። እና ለማንኛውም ግን ያው እንደ እናት ሁና ዝም ብላ ክርክም ብላ ማለት ጠንክራ ሰርታ ያላትን ይዛ የሌላትን ብላ ደግሞ ለልጆቼ ብላ ነገሮችን ሁሉ በአግባቡ ብትጠቀማቸው ደህና ነገር ይኖራት ነበር ብዬ ነው የማስበው። ብቻ ግን እና ለማንኛውም ያለፈው አልፏል። ከአሁን በኋላ ሰርትታ ሁሉን ነገር በአግባቡ ብትጠቀም አሪፍ ነው እላለሁ። ብዙዎቻችን በቃ ስደት ስንመጣ አላማችንን እንረሳለን፣ አብዛኛዎቻችን ማለት ነው። ምክንያቱም መተን እዚህ ጋር ያላግባብ ዝም ብለን ወደፊት ምን ይገጥመናል ብለን አናስብም። የዛሬን ብቻ የምናስብ ሰዎች አለን እና ስደት እስከመጣን ድረስ ቤተሰብን ብንረዳ በአግባቡ ማለቴ በመጠኑ ቢሆን ነው። ምክንያቱም ወደፊት ከቆየም በኋላ ምንም ነገር ከሌለን ገንዘብ ግድ አስፈላጊ ነው። ሁላችንም ገንዘብ ፍለጋ ነው። ስለዚህ ቤተሰብም ስንረዳ በአግባቡ ብንጠቀም አሪፍ ነው እና ይቺ እንግዲህ አሁን ሀና እንግዲህ እንደምታዋት ነው ዮኒ ማኛ ሳሚ ዩቱብ ራሱ ሳይቀር መክሯት ነበር። እናቴ አንቺ እናቴ ነሽ፣ ስለዚህ እንደዚህ ነገር አታድርጌ፣ አንቺ ክርክም ብለሽ ሰርተሽ ልጆችን ካሉሽ ልጆችን ማሳደግ እንጂ እዚህ ሚዲያ ላይ ወጥተሽ እዩኝ እዩኝ ማለት መጨፈር ወይም ሺሻ ቤት መሄድ መጠጣት ላንቺ አይጠቅምሽም ብሎ መክሯት ነበር። ግን ዙራ ጥርግ አድርጋ ነው የሳደበችው ማለት ነው። አያችሁ፣ ምክንያቱም ራስን ቁልል አለማድረግ አለማካበድ፣ አንተ ከኔ ትደርሳለህ፣ እኩል አትሆነኝም፣ አንተ ማን ስለሆንክ ነው እኔ የምትሳደበው ስትል ነበርና ራሳችን እንትን ወደ ላይ አለማድረግ መልካም ነው ብዬ ነው የማስበው። እና ለማንኛውም ግን እና ምን ልላችሁ ፈልጌ ነው እህቶቼ፣ ስደት ስንመጣ ለዓላማ እንደመጣን ወደፊት ምን ማድረግ እንዳለብን መርሳት የለብንም። እንደዚሁ መተን ሰርተን ለመለወጥ ብለን መተን መንዘላዘል አያስፈልግም። ምክንያቱም ይቆጭናል ማለት ነው። እና በጣም ነው ያሳዘነችኝ። እድሜም ሂዷል ስትል በነገራችን ላይ የሁለት ልጆች እናት ነች። በጣም ደስ ይላል። ልጇ ቁርጥ እሷን ነው የምትመስለው እና እንደውም እህቷ ሁሉ ነው የመሰለችኝ። እና ምናልባት እንደው አዳነች አቤቤ ብትረዳት ቤት ብትሰጣት፣ ምክንያቱም ያው ለብዙ ለተቸገሩ ቤት ትሰጣለች እንግዲህ ካላዳላች ማለት ነው። እና እንግዲህ አዳነች አቤቤ እንግዲህ መቼም ቪዲዮ አደርሶሽ ቤት ይሄው የምታርፊበት ወጥተሽ የምትገቢበት ብለሽ እንደምትሰጫት ተስፋ አለኝ ማለት ነው። በዚህ አጋጣሚ ግን እኔ የምፈልጋለሁ እንደው ምናልባት እስኪ እንደው አንቺ እንደዚህ በሚዲያ ላይ ቤት ስጡኝ የሚላችሁ የምትሰሙ ከሆነ፣ እኔም በጣም ስደት ዓለም ላይ ብዙ አመት ነው የቆየሁት። እንደው ከስደት ስገባ ብትሰጭኝ አንዲት ትንሽዬ ቤት ማለት ነው አዲስ አበባ የማርፍበት። ለማንኛውም ግን እውነት ለመናገር አሳዝናኛለች ልጅቷ ማለት ነው። አሁን ላይ እንደ ቪዲዮ አይታችሁታላ እና በጣም ነው ያሳዘነች ልብስ ስታጥብ። በእርግጥ ልብስ ማጠብ ምንም የሚያስገባ ስራ ክቡር ነው። ስንት እናቶቻችን ነው እየተሰቃዩ ልጆቻቸውን የሚያሳድጉት ማለት ነው። እና ስንት የሚረዱ አሉ፣ ስንት ሚዲያ ያልወጡና እንደው አዳነች ከረዳቻት ምናልባት በሚለው ነው። እና ለማንኛውም ግን እስኪ አድርሱላት ለአዳነች አበቤ እና ለዶክተር አብይ አህመድ አድርሱልኝ እባካችሁ፣ ቤት ስጡኝ ወጥቼ የምገባበት፣ በኢትዮጵያ ኑሮ ውድነት አልቻልኩትም እያለች እናታችን ማለት ነው። ለማንኛውም ውድ የመቅዲ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። እንግዲህ ያው ሁላችሁም ሀሳባችሁን comment ላይ ያስቀምጡልኝ ማለት ነው። መቼም ቤት የማይፈልግ የለም አይደለ? እስኪ እናንተም ቪዲዮ ስሩ የምትፈልጉ ካላችሁ ማለት ነው። ምናልባት እጣ የሚደርሰን ከሆነ። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ለቤቴ አዲስ የሆናችሁ like፣ sub በማድረግ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። እንደዚህም ቤተሰብ የሆናችሁ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።
ነው። የራሳችሁ ቁልፋችሁን ክፍት አድርጋችሁ ስትገቡ በጣም ያስደስታል።
እንግዲህ ምናልባት መንግስት እንኳ ማለት ባይሰጣት ባለሀብት እንዲያግዛት፣ ልክ የልብስ ማሽን ይገዛላት እናዋጣላት እንዳላችሁት ደህና ባለሀብት በውጭም ይሁን በሀገር ውስጥ ያው የሚያግዛት ካለ እናንተ ድምፅ ሆናችሁ፣ ልክ ቻናሏን እንዳስመለሳችሁት ድምፅ ሆናችሁ የሚያግዛ